በኦሮሚያና በኢትዮጵያ ሶማሌ ብሔራዊ ክልሎች አዋሳኝ በሆኑ አካባቢዎች በተፈጠረ ግጭት የሰው ሕይወት መጥፋቱንና በሺዎች የሚቆጠሩ ዜጎች ከቤት ንብረታቸው መፈናቀላቸውን የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት አስታውቋል። የጽሕፈት ቤቱ ኃላፊ ሚኒስትር ዶክተር ነገሪ ሌንጮ በግጭቱ ሕይወታቸው ላለፉ ወገኖች ሀዘናቸውን በመግለጽ ችግሩ የከፋ ጉዳት ከማድረሱ በፊት ለመቆጣጠር የመከላከያና የፌዴራል ፖሊስ ከየክልሎች አመራርና የጸጥታ ኃይሎች ጋር በመሆን እየተቆጣጠሩት መሆኑን ተናግረዋል።
በሁለቱም በኦሮሚያ ብሔራዊ ክልል እንዲሁም በዚህ በምስራቁ ኦሮሚያ አካባቢና በኢትዮጵያ ሶማሌ ብሔራዊ ክልል ነዋሪዎች ሕይወታቸውን በዚህ ግጭት ምክንያት ላጡት መንግስት የሰማውን ጥልቅ ሐዘን መግለጽ ይፈልጋል። የመከላከያ ሰራዊትን የሚያሰማራው ፌዴራል መንግስት ነው። እነሱ ተሰማርቶ ስራ እየሰሩ ነው የሚገኘው። በተመሳሳይ ሁኔታ ፌዴራል ፖሊስንም እንደዛው አሰማርቶ ስራ በመስራት ላይ ነው የሚገኘው። የሰብአዊ መብት ጥሰት ጋር የተያያዘም እንደዛው ስራ እየሰሩ ነው የሚገኘው ማለት ነው። በአሁኑ ጊዜ ቁጥጥር ስር የዋለ ቢሆንም 100% ቆሟል ግን ማለት አይቻልም። ምክንያቱም ደግሞ በዚህ ምክንያት ከተለያዩ ቦታዎች የሚፈናቀሉ ሰዎች እንዳሉ እየተሰማ ነው። ሁለቱም ክልሎች የሚያዋስን ድንበር በጣም ሰፊ በመሆኑም ደግሞ አንዳንድ ቀበሌዎች አካባቢም አሁንም የተወሰኑ ግጭቶች እንዳሉ ዛሬም ድረስ የደረሱን መረጃዎች አሉ።
ህብረተሰቡን በማረጋጋት የተፈናቀሉትን ወደ ቀያቸው የመመለስ ስራ መጀመሩንም ነው ሚኒስትሩ የተናገሩት።
ይሄንንም በመቆጣጠር አስፈላጊውን እርምጃ በመውሰድ ለዘመናት በሰላም አብሮ ሲኖር የነበረው ሕዝብ የኦሮሚያና የሶማሌ ብሔራዊ ክልል ሕዝቦች አሁንም ደግሞ አንድነታቸውን ሰላማቸውን ጠብቆ ሰላማዊ ሕይወታቸውን እንዲመሩ ለማድረግ በሁለቱም ክልሎችና በፌዴራል መንግስት የተጀመሩ ስራ ተጠናክሮ የሚቀጥል ይሆናል ማለት ነው።
ከዚህ በፊት በተካሄደ ህዝበ ውሳኔ የወሰን ጥያቄዎች ተፈተው እንደነበር አስታውሰው አሁን የተፈጠረው ያልተጠበቀ ግጭት የተቀሰቀሰበትን መንስኤ በማጣራት ዘላቂ መፍትሄ መንግስት እንደሚሰጥም ነው ሚኒስትሩ ዶክተር ነገሪ የገለጹት።
በአሁኑ ጊዜ መንግስት ይህንን እያጣራ ስለሆነ ትክክለኛው መንስኤ ይሄ ነው ብሎ በዚህ ላይ መደምደም አስቸጋሪ ነው የሚሆነው። በቅርብ ጊዜ ውስጥ ግን ይሄንን በማጣራት መግለጽ የሚቻል ይሆናል።
በተለያዩ የሚዲያ አውታሮች አፍራሽና ችግሩን የሚያባብስ መረጃዎችን የሚለቁ የመንግስት የስራ ኃላፊዎችም ከተግባራቸው መታቀብ እንደሚገባቸው ነው ያሳሰቡት።
ያለውን ችግር ዜጎቻችን በትክክል እንዲረዱ ማድረግ እንዳለ ሆኖ አቅጣጫውን እንዲስትና ይሄ ሁከት እንዲባባስ ማድረግ ግን ኃላፊነት የጎደለው አሰራር ነው። ይህንን አንደግፍም። ሁላችንም ከህግ በላይ አይደለንም። በህግ ነው የምንገዛው ማለት ነው። ስለዚህ ማናችንም ብንሆን በተሰጠን ኃላፊነት ላይ ገደቡን አውቀን መንቀሳቀስ ይጠበቅብናል።
በእስካሁኑ ሂደትም በግጭቱ ተሳታፊ ናቸው የተባሉ ከ200 በላይ ግለሰቦች በአካባቢው በቁጥጥር ስር መዋላቸውን ነው መንግስት ያስታወቀው።